በዓለማችን በርካታ አስገራሚ ባህሎች አሉ። እስከ ዛሬስ ምን ያህሉን ሰምተዋል? የላሚቷ ቤተሰቦች አናንያ ነኝ። በዛሬው የመዝናኛ ቪዲዮአችን ላሚቷን ያስገረሙትን ከሬሳ ጋር አብረው ስለሚኖሩት ስለ ቶርጃ ማህበረሰቦች ይዤላችሁ ቀርቤያለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። አንድ ሰው ከዚህ ዓለም በሞት በሚለይበት ወቅት በክብር ወይም በተለያዩ መንገዶች አስክሬኑ እንዲወገድ ይደረጋል። በኢንዶኔዥያ በቶርጃ አካባቢ ግን ነገሩ ለየት ያለ ነው። በቶርጃ አካባቢ ከቤተሰቡ አንድ ሰው በሞት በሚለይበት ወቅት የሞተው ሰው አይቀበርም። ምክንያቱም የሞተው ሰው በመንፈስ አብሮን አለ ብለው ስለሚያምኑ አስክሬኑን በመንከባከብ ልክ እንደ ቤተሰቡ አካል አብሯቸው ይኖራል። አስቡት እስቲ ከሞተ ሰው ጋር ለረጅም ጊዜ አብሮ መኖር ለእኛ ሀገር እጅግ አስፈሪ ወይም ከባህል ያፈነገጠ ተግባር ቢሆንም በቶርጃ አካባቢ ግን ከሕፃን እስከ አዋቂው ድረስ የተለመደ ነው። ከአስክሬን ወይም ከሬሳ ጋር ብዙ ጊዜ ተያይዞ የሚነሳው መጥፎ ጠረን ነው። በዚህ መሃልም አስክሬን ጋር አብረው ከኖሩ ጠረኑ እንዴት አልረበሻቸውም የሚል ጥያቄ ፈጥሮባችሁ ይሆናል። ነገር ግን ጠረኑን ለማጥፋት ከአጠገቡ የተለያዩ የእጽዋት አይነቶች በመጠቀም ምንም አይነት መዓዛ እንዳይኖረው ያደርጋሉ። አስከሬኑ ወይም የሞተው ሰው አብሮን አለ ብለው የሚያምኑት የቶርጃ ማህበረሰቦች ለሞተው በድን አካል ምግብ፣ መጠጥ፣ ሲጋራና የመሳሰሉትን ነገሮች ማቅረብ የተለመደ ነው። ምክንያቱም በጣም እንክብካቤ የተደረገለት አስክሬን ጥሩ እድል ያመጣል ብለው ስለሚያምኑ ነው። ዮሐና ፓንግላንድ የተባለች የቶርጂያን ሴት በአንድ ወቅት ለናሽናል ጂኦግራፊ እንደተናገረችው እናቴ በድንገት ሞተች። ስለዚህ እሷን ለመልቀቅ ገና ዝግጁ አይደለንም። እሷን በፍጥነት መቅበርም እስካሁን ቤተሰቡ አልተቀበለውም ስትል ተደምጣለች። በቶርጃ ማህበረሰቦች ዘንድ አስክሬኑ ከራሳቸው ጋር ለረጅም ጊዜ ከቆየ በኋላ ይቀበራል። ነገር ግን በመቃብር ውስጥ ከተቀበሩ በኋላ እንኳን ከስጋ ዘመዶቻቸው ጋር ፊት ለፊት የሚገናኙበት የመጨረሻው ጊዜ አይሆንም። ማለትም መነን ተብሎ የሚጠራው ስርዓት በተለምዶ በነሐሴ ወር የሚፈጸም ስርዓት ነው። ስርዓቱም ሟቾችን ከመቃብራቸው አውጥተው ማለትም ከሬሳ ሳጥን አውጥተው አጥበውና አዲስ ልብስ አልብሰው እንደገና ወደ መንደሩ ይሄዳሉ። የላሚቷ ቤተሰቦች የዛሬው የላሚቷ መዝናኛ ቪዲዮ ይህን ይመስል ነበር። ሌላም አዝናኝ ቪዲዮዎች ስንለቅ እንዲደርሱት subscribe ያድርጉ።